እንዴት ናችሁ? አይኔ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። አሁን የአንዲት እህቴን ጥያቄ ነው መመለስ የምፈልገው። ጥያቄውን መጀመሪያ ላንብብላችሁ። አይኔ፣ የ4 ዓመት ሴት ልጅ አለችኝ። ከአባቷ ጋር ላገናኛት ያልቆፈርኩት ሰማይ የለም፣ አይፈልግም እና እሷ በጥያቄ እየረበሸችኝ ነው። እኔ የምፈልገው በትክክለኛ መንገድ እንድታውቅ እንጂ አባትሽ አይፈልግሽም ምናምን በማለት አይደለም። ያንቺን ሌላ ማለት ነው። እንግዲህ እጅግ በጣም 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 ጥሩ ጥያቄ ነው። ብዙ ጊዜ እንግዲህ ያው ይሄ በተቃራኒውም እናቶች ልጆቻቸውን ከወለዱ በኋላ አልፈልግም ብለው ወይ ለአያቶቻቸው ጥለው ይሄዳሉ። አባቶችም እንደዛ አንፈልግም ብለው ለእናትየዋ ጥለው ይሄዳሉ፣ ወይም ለአያቶቻቸው። እንዲህ አይነት ነገር አንዳንድ ጊዜ ያጋጥማል። ግን ልጆችን በጣም የሚጎዳቸውና damage የሚያደርጋቸው አንደኛ እውነቱን ሳንነግራቸው ስንቀር ነው። እውነት እውነት ለመናገር ማለት ነው፣ በማንኛውም እድሜ ያሉ ልጆች በሚያስፈልጋቸው በእድሜያቸው መጠን እውነቱን መንገር ያስፈልጋል። ሁሉንም ባይሆንም የሚያስፈልገውን እየተገለጸላቸው ወደፊት ይሄዳል። ግን እውነቱን ግን መደበቅ አንችልም። ምክንያቱም እውነት ባልተነገራቸው ሰዓት ልጆች በእውነቱ ፋንታ ጭንቅላታቸው ውስጥ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ብለው የሚሞሉት ነገር አለ፣ ወይም ደግሞ የማይሆን ተስፋ ያደርጋሉ። ከዛ መጨረሻ ላይ ያ ነገር ሳይሆን ሲቀር እጅግ በጣም ስነ ልቦናቸው የሚጎዳው፣ ማንነታቸው የሚጎዳው ማለት ነው። ማንኛውም ነገር ብቻ የሆነ ክፍት የሆነ ነገር አለ መሞላት ያለበት ብለው ያንን ክፍተት ይዘው ነው የሚኖሩት። እና ያ ክፍተት ደግሞ በምንም ነገር አይሞላም። ምክንያቱም አባትየው መጥቶ ዛሬ መጣሁልሽ ልጄ የሚል አይነት አባት ስላልሆነ ማለት ነው፣ አሁን በዚህ ምሳሌ መሰረት። ስለዚህ በዛ መልኩ ልጆቻችን እንዳንጎዳ በጣም መጠንቀቅ አለብን ማለት ነው። ለጥያቄው መልሱ በጣም ቀላል ነው። እውነት ለመናገር እውነትን ይዘን መጓዝ ነው ዋናው ለማለት ነው። አንደኛ ነገር ምንድን ነው የምትያት መሰለሽ ለልጅቱ ማለት ነው፣ የኔ ቆንጆ፣ ቁጭ አድርገሽ በስነ ስርዓት ትነግሪያታለሽ ማለት ነው። የኔ ቆንጆ፣ እኔ በጣም እጅግ በጣም ነው የምወድሽ፣ ግን አንድ እንድትገነዘብ የምፈልገው ነገር አባት ለመሆን ዝግጁ ያልሆነ ሰው ጋራ ሆኜ ስለነበረ፣ ይህንንም ያደረግኩት ከትዳር በፊት ተጋብተን በስነ ስርዓት ልጅ እንውለድ ብለን ሳይሆን ያንን ሁሉ step ትክክለኛውን ወደ ትዳር የሚካሄድበትን መንገድና ጉዞ ዘልዬ ከዚህ ሰው ጋራ፣ ያው ምናልባት በዚህ እድሜ በምን እንዴት ልጅ እንደሚወለድ ስለማታውቅ እሱ መንገር የለብሽም፣ ብቻ አባት ከማይሆንሽ ጋራ ሆኜ ነበረ እና ስለዚህ ጥፋቱ የኔ ነው እና ሙሉ በሙሉ 100% ጥፋቱን ራስሽ ውሰጂው። ለአባትነት የማይሆን ሳይሆን ለአባትነት ዝግጁ ያልሆነ፣ አባት ነኝ ብሎ መቀበል የማይችል፣ የአባትነትን ኃላፊነት ሊቀበል ያልፈለገ ሰው ጋራ ሆኜ ስለወለድኩሽ ነው ከኔ ጋር ሆኖ አንቺን የማያሳድገው። ስለዚህ ጥፋቱ ሙሉ በሙሉ የኔ ነው ትያታለሽ ማለት ነው። ጥፋቱ ወደ አንቺ እንድታመጭ የምፈልግበት ምክንያት አለ። አንደኛ በትክክለኛ ስናየው ማለት ነው፣ በስነ ስርዓት committed የሆነ፣ ትዳርን የሚፈልግ፣ ሚስትን የሚፈልግ፣ ልጅን የሚፈልግ ሰው አግብተሽ ወደዚህ ዓለም እችን ልጅ አምጥተሻት ቢሆን ኖሮ ይህ ሁሉ ችግር አይኖርም ነበር። ስለዚህ ጥፋቱ ያንቺ ስለሆነ ያንን እንድትቀበዩ ነው ኃላፊነቱ አንዱ እሱ ነው። ሁለተኛው ደግሞ ልጅቱ ምንም ቢሆን ማለት ነው በዚህ እድሜዋ ለካ ወደፊት ሳገባ እኔም ለአባትነት የሚሆን ሰው፣ አባት ነኝ ብሎ ፈቃደኛ የሆነ ሰው በስነ ስርዓት ፈልጌ ማግባት አለብኝ። የጋብቻን ስርዓት በዛ ታስተምሪያታለሽ። ከጋብቻ በፊት መቅደም የሌለባቸውን ነገር በዛ ታስተምሪያታለሽ። አባት ለመሆን ፈቃደኛ የሆነ ሰው፣ ምክንያቱም አንዳንድ ጊዜ ሰዎች ዝም ብለው ተጋብተው ምንም ብዙ ነገር ሳይወያዩ ልጅ ይወልዳሉ። ከዛ እሱ እኔ እንደ ልጅ እንደዚህ አይነት ኃላፊነት አልመሰለኝም አልፈልግም ብሎ ጥሎ የሚሄድም አባት አለና እንደዛ እንደዛ ነገርም ሊከሰት እንደሚችል አውቃ ይቺ ሰው ብዙ ነገር ታስተምሪያታለሽ። እና ያው ሁሉንም ነገር ገልጸሽ አትነግሪያትም፣ ግን ቢያንስ ቢያንስ ጥፋቱ የኔ ነው ብለሽ ወደ ራስሽ እንድትወስጂው እፈልጋለሁ ማለት ነው። ሌላው ጥቅሙ ወደ ራስሽ መውሰዱ ምንድነው መሰለሽ? እሷ የሆነ የማይፈልገኝ ሰው አለ፣ የጠላኝ ሰው አለ፣ በቃ አባቴ ከኔ ጋር የማይሆን ስለማይወደኝ ነው የሚለውን ትተውና እናቴ ለአባቴ የሚሆን ሰው ስላልመረጠች ነው ብላ ኃላፊነቱን ወደዛ ስታረገው ለእሷ የሚሰማ ስሜት የተሻለ ነው፣ እውነታም ስላለው ማለት ነው። ሌላው ምንድነው? አባትዬ አይፈልግም ብለሻል። ስለዚህ የማይፈልግን ሰው በግድ አባት ሁን ልትዩ አትችይም። እውነት ለመናገር ልጅሽን አለማሳደጉና ከእሷ ጋር አለመሆኑ እሱ ነው እንጂ ሊያዝን ወይም ሊጎዳበት የሚገባው አንቺ ወይም ልጅሽ አይደላችሁም። እና ይሄ ማለት ግን ያለ አባት ልጅ ሲያድግ ጥሩ ነው ማለት አይደለም። ወይም ምንም ሌላ አማራጭ ስለሌለ ነው። የማይፈልግን ሰው አባት ልታደርጊው አትችይም። ስለዚህ አንቺ ልክ single mom ሆነሽ በስነ ስርዓት ልጅሽን አሳድጊያት፣ ይሄንን አስረጃት፣ ብዙ ነገር ትገነዘባለች ብዬ አስባለሁ። ከዛ በተጨማሪ ደግሞ ምንድነው ለአንዴና ለመጨረሻ ጊዜ ውስጧ ይሄ ክፍተት የሚባለው ነገር አለ አይደል? አንድ ቀን አባቴን አገኘው ይሆናል፣ አንድ ቀን አባቴን ሳገኘው ለምን አላሳደገኝም እለው ይሆናል ምናምን የሚለውን ጥያቄ አሁኑኑ መለስሽላት። ስለዚህ እቺ ልጅ ነፃ ሆና እረስታው ኑሮዋን ትኖራለች ማለት ነው። ሌላው ሁለተኛው ዋናው እንዳይረሳ የምፈልገው ነገር ምንድነው መሰለሽ? ሌላ በምትነግሪያት ሰዓት ምንም እንኳን ትያታለሽ ማለት ነው። ምንም እንኳን እሱ አባት ሆኖ ለማሳደግ ዝግጁ ያልሆነ ሰው ቢሆንም እኔ ግን እናት ለመሆን ዝግጁ ነበርኩኝ። በጣም ነው የምወድሽ። ስለዚህ ደስ ብለሽኝ በቃ ፈልጌሽ ጠብቄሽ ነው የመጣሽው። ስለዚህ እወድሻለሁ፣ እኔ ከአንቺ ጋር ነኝ፣ ሁሌም አብሬሽ ነኝ ብለሽ ፍቅር ትሰጫታለሽ። ለእሷ የሆነ የምትተማመንበት ነገር አንቺ ከእሷ ጋር ሁሌ እንደሆንሽ የምታስገነዝቢያት ነገር ይኖራል ማለት ነው። በሶስተኛ ደረጃ ሌላ እንድትነግሪያት የምፈልገው ነገር ያው የነገርሻት ነገር ደስ የሚል ነገር አይደለም፣ አንድ negative ነገር ነው። ስለዚህ positive በሆነ ነገር ትጨርሻለሽ። Positive ነገር ምንድነው መሰለሽ? ምንም እንኳን የወለደሽ አባት ለመሆን ዝግጁ ሆኖ ማሳደግ ፈቃደኛ ባይሆንም guess what፣ አሁን ግን ያለሽን አጎቶችሽን እነገሌን እነገሌን ያው አንቺ ተዘጋጅተሽ ነው ይሄንን የምታናግሪያት እና እነማን እነማን እንደሆኑ ከእሷ ጋር ጊዜ የሚያጠፉት አጎቶች ካሏት፣ አያቶች ካሏት፣ እንደ አባት አይነት ሰዎች ካሏት፣ ለምሳሌ የሆነ ትምህርት ቤት የሆነ ነገር ሲኖር አባት አምጡ ሲባል አብረው የሚሄዱ ወይም የሆነ ነገር ትምህርት ቤት ሲከሰት ከእኔ እንደ በቃ ማለት እንዴት ነው መሰለሽ፣ በአጠቃላይ አባትን መተካት ባይቻልም፣ የአባትን ቦታ ማንም ሰው ሊወስድ ባይችልም በምድር ላይ ግን ከሞላ ጎደል ግን አባት የሚገኝበት ቦታ ሁሉ፣ አስፈላጊ የሆነ ቦታ ሁሉ የሚገኙ የሚያጫውቷት የአባት አይነት መንፈስ ወይም ስሜት ያላቸው ለእሷ ዘመዶቿን ትጠሪላታለሽ ማለት ነው። ነገሌ ነገሌ አንድም ሰው ከሆነ ገሌ በቃ አያትሽ አለ፣ አያትሽ እኮ እንደ ልጁ እኮ ነው የሚወድሽ፣ እድለኛ እኮ ነን፣ አያት እኮ የሌለው ሰው ሁሉ አለ እያልሽ ጥሩን ያላትን ነገር በጎውን ነገር ደግሞ ታስገነዝቢያታለሽ ማለት ነው። በዚህ መልኩ ነው የምትመልሽላት። ከዛ ውጭ በፍጹም ግን እውነት ለእውነታው ዝግጁ አይደለችም ብለሽ ደብቀሻት ግን እሷ ሁል ጊዜ እየተጨነቀች አንድ ቀን አባቴ በር አንኳኩቶ ይመጣል ብላ ልቧ እየተንጠለጠለ መኖር ግን የለባትም። እና እውነትን ሲያውቁ ልጆች ይረጋጋሉ፣ በስነስርዓት ያድጋሉ፣ ነፃ ይሆናል ጭንቅላታቸው፣ creative መሆን ይችላሉ፣ ትምህርታቸውን መስራት ይማራሉ፣ ማድረግ የሚገባቸው ነገር ሁሉ ያደርጋሉ። ምክንያቱም በሆነ ባልሆነ ሀሳብና ጭንቀት አእምሯቸውን ስላልወሰዱት ማለት ነው። እንግዲህ ጥያቄውን መልሻለሁ ብዬ ተስፋ አድርጋለሁ። ሌላ ጥያቄ ካለሽ ላኪልኝ። ለሰጣችሁኝ ጊዜ አድማጮቼ እጅግ በጣም ነው የማመሰግነው። ይሄን ቪዲዮ ከወደዳችሁት እንደተለመደው share ብታደርጉት ደስ ይለኛል። አመሰግናለሁ። Bye።